ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ሮብ ምሽት ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችን ማሰማችኋለሁ። መልካም ሚዲያ like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች ነው የማልፈው። መረጃን የማስቀድምላችሁ በአማራ ክልል በቀጥታም በተዘዋዋሪም የኤችአይቪ በሽታ መስፋፋቱ ተሰምቷል። በተለይ በአስገድደው መድፈርና ይዞ የመሰወርን ባለትዳሮችም ለዚህ ጉዳይ ሰለባ ሆኗልም ነው የተባለው። በመካነ ሰላም ሞጣና ደብረታቦር አካባቢ ግብረ ሰዶምም ተፈጽሟል ሲሉ ከአካባቢ የሚወጡ መረጃዎች ይህንን መረጃ አድርሶናል። ሌላው በአማራ ክልል ኬላዎች ፋኖ እንዳይቆጣጠራቸውና የፋኖን የገቢ ምንጭን ማቋረጥ የሚሉት ተካቶበታል። በጀነራሎቹ ስብሰባ ነው ይሄ መረጃ የወጣው። አንዳንድ የገቢ ኬላዎች አሉ፣ የሚወጡ የሚገቡ ተሽከርካሪዎች የጭነትም የትራንስፖርትም ይሄንን ጥቅም መሰጠት የለበትም ስሉ ተወያይቷል። እንግዲህ በመከላከያው እቅድ ላይ ወጥቷል። ይሄ ፋኖች አንዳንድ ቦታዎች ላይ ተቆጣጥሮ ለመንግስት ገቢ የሚደረጉትን ገቢዎች ወደ ራሳቸው ያዞሩበት ሁኔታ መኖሩን አንስቶ ነው ይሄንን አካባቢ በተቻለ መጠን ወደ ራሳችን ማድረግ አለብን ብሏል። በሌላ መረጃ የግልና የመንግስት ታጣቂዎች ወደ ግንባር ማስገባት አለብን፣ ውጤት ለማምጣት መስራት አለብን ብሏል። እንግዲህ የግል የሚሉት በግል የታጠቁ መሳሪያ ያላቸው አርሶ አደሮችን መከላከያ የተቆጣጠራቸው አካባቢዎችና በመከላከያ ስር ያሉ አካባቢዎችን በግዳጅ ከፊት ለፊት በግንባር እንዲገቡና ልዩ ኃይል ወይም ደግሞ አድማ ብተናና ፖሊስ ሚሊሻ ብሎ የሚሉትም ደግሞ ሙሉ ለሙሉ ግንባር እንዲገቡና ጦርነቱን እንዲገፉ ማድረግ አለብን። ውጤት አልባ የሆነው በዚህ ነው። ይህንን እድል እንሞክር የሚል በውይይታቸው ላይ አንስቷል። ሌላው በአማራ ክልል የራሱን ችግር ራሱ እንዲፈታ አድርጉ ብሏል። እንግዲህ በመሐመድ ተሰማ ማስታወሻ ላይ ከተገኙት ውስጥ ደግሞ 15541 ፋኖዎችን ደምስሰናል ብሏል። 6588 የፋኖ ሴልን ይዘናል ብሏል መሐመድ ተሰማ። ከዚህ በፊት እንግዲህ በጎንደር፣ በሰረባ፣ በኮምቦልቻ እና በሸዋ ሮቢት በተለያዩ ቦታዎች ላይ በአስቸኳይ ጊዜ አዋጅ የታሰሩትን በዚህ ቁጥር ውስጥ አስገብቷል ማለት ነው። በዚህ ሪፖርቱ የቀረበ ሌላው ሀሳብ የቀረበው ባለስልጣን እንግዲህ የተለየ ሀሳብ ያቀረበው ባለስልጣን መኖሩም ተሰምቷል። ፋኖ ተዳክሟል ያላችሁ የሽምቅ ውጊያን ያልተረዳችሁ ናችሁ ስል መልሶ እነሱን እንግዲህ የገመገመበት ሁኔታ ነው ያለው። አንዳንድ ጊዜ ወታደር አትችልም አይባልም፣ ትችላለህ ነው የሚባለው። አውሮፕላን ትነዳለህ? አዎ እነዳለሁ። እንዲህ ታደርጋለህ? አዎ አደርጋለሁ ነው። እነሱ አሁን እያሉ ያሉት በግምገማቸው ፋኖ ተዳክሟል ነው የሚሉ። አንዳንድ ጀነራሎች ደግሞ ፋኖ ተዳክሟል ብላችሁ የምትናገሩት የሽምቅ ውጊያ ባህሪን ስለማታውቁት ነው። የሽምቅ ውጊያ ባህሪና ሂደት ብልጭ ድርግም ነው። ምንም የተዳከመ ነገር የለም። ይሄ የሽምቅ ውጊያ ባህሪ ነው። ከየት እንደሚመጡ አታውቅም። ደራሽ ውሃ ማለት ነው ስል የተናገረበት ሁኔታ ነው ያለ። በጣም እኔ ጀነራሉን አድንቄዋለሁ። የሽምቅ ውጊያ ማለት ደራሽ ውሃ ነው ጎበዝ፣ እውነት ነው። የለም ስትል ይመጣል፣ አለ ስትል ይጠፋል። ምክንያቱም ቦታ ይዞ አይዋጋም። የሚቆጣጠረውም ቦታም የለም፣ ምሽግ ቆፍሮ የሚይዘውም ቦታም የለም፣ የሚያስተዳድረውም ከተማም የለም። አሁን አማራ ክልል ውስጥ እየሆነ ያለው አንዱ ይሄ ነው። ሽምቅ ተዋጊ፣ የደፈጣ ተዋጊና ሰርጎ በመግባት መጥቶ ኃይሉን አመቻችቶ ኃይል አዛብቶ መሳሪያዎችን ቀምቶ የመውጣትና አንዳንድ ከተሞችም ደግሞ እስር ቤቶችን የሽምቅ ውጊያን ፈጽሞ ታሰሩብኝ ያለውን ሰው ይዞ የመውጣት አሁን ፋኖዎቹ በዚህ የውጊያ ስልት ላይ ነው የተሰማሩ። አንዳንድ ጀነራሎች ይሄንን እየመሰከሩ ያሉበት ሁኔታ ነው ያለው። በግድ እንግዲህ 111% አድገናል እንደሚባለው አይነት ነገር ክርክር የተነሳበት ሁኔታ መኖሩን ተመልክተናል። አድማጮቻችን እዚህ ላይ እንግዲህ ምንም የማንደባበቅና የማንሸዋወድ ከአድማጭ ተመልካቾች ጋርም ፋኖ ተዳክሞ ቢሆን ኖሮ ክልሉ ሙሉ ለሙሉ በመኪና ይንቀሳቀሱበት ነበር። ፋኖ አልተዳከመም። ፋኖ የሽምቅ ውጊያ ነው እያደረገ ያለው። ፋኖ ከተሞችን ይዞ ከተሞችን የማስተዳደር ኃላፊነት የለበትም። ይሄንን ስራ አልጀመረም እስካሁን። ስለዚህ ከዚህ አንጻር ሲታይ የሽምቅ ውጊያ ባህሪ ነው አሁን በተለያዩ አማራ ክልል አካባቢ የሚካሄዱት። ሌላው በዚህ ጉዳይ እንግዲህ ብርሃኑ ጁላ ትንሽ ችግር ሲደርስባችሁ ትጮኻላችሁ፣ ተከበናል ትላላችሁ፣ ተለጣፊ ናችሁ ብለው የብልጽግና አመራሮችን እንግዲህ ወረፍ አድርጓቸዋል። እንግዲህ መከላከያ እንዳይወጣ ከህዝቡ ገንዘብ ሰብስበን ለመከላከያ ሎጂስቲክ እናቀርባለን ብለዋል። እንግዲህ የክልሉ መስተዳድሮች ለየካቲት 30 መከላከያ ይወጣል የሚለውን ንግግር እንግዲህ ቀደም ሲልም ይሄ ጉዳይ ሲነሳ ነበር። መከላከያ ከወጣ የፋኖ ኃይሎች ከተማውን በ24 ሰዓት ውስጥ ክልሉ ሙሉ ለሙሉ እንደሚቆጣጠሩ እርግጠኛ ሆኖ እየተናገሩ ይገኛሉ። በአንድ በኩል እንግዲህ መከላከያ ከወጣ በ24 ሰዓት ውስጥ ፋኖ ክልሉን እንደሚቆጣጠር ካመኑ ፋኖ ተዳከመ የምትለዋን እንግዲህ ለሚዲያ ፍጆታ እንደተጠቀሙ መረዳት ይቻላል ማለት ነው። ፋኖ ተዳክሟል ካሉ የካቲት 30 መከላከያ ይውጣ ካለ መንገዱን ጨርቅ ያርግላችሁ፣ ለነበረን ጊዜ እጅግ በጣም እናመሰግናቸዋለን ለምን አላሉም ነው። ይሄ ነው ትልቁ ነገር። እዚህ ላይ ነው እንግዲህ ፌርማታው የሚያለያየን ማለት ነው። እንወጣለን ብሎ በቁርጥ ሲናገሩ እንዳትወጡብን፣ ለምታወጡትም ወጪ ህዝብ ወጪውን ይሸፍን፣ እናሰባስባለን ገንዘብ ይላሉ። ከዛም በኋላ ደግሞ ፕሮፓጋንዳቸውን ለመስራት ደግሞ ተዳክሟል ይላሉ። እዚህ ላይ ያልተገናኘ ነው ማለት ነው። ሌላው የፋኖን ንብረት ማቃጠል፣ መዝረፍ ቀጥሏል። ለአብነት የፋኖ ደረጀ በላይን ንብረት ዘርፏል። የአጥር ድንጋይ ሳይቀር በመኪና ጭነው ወስዷል። ደንቢያ ላይ እንግዲህ ሁላችሁም እንደሰማችሁት እህል ተጭኗል። የሌሎችንም ፋኖ በዚህ አይነት ዘረፋው ይቀጥላል የሚል ትዕዛዝ ተላልፏል። እንግዲህ አንዳንድ ማህበረሰብንም ከፋኖ ጋር የማጋጨት እንደ ሰሜኑ ጦርነት ወቅት ያለህን ታጥቀ ውጣና ገሌ ታጠቅ የምትለዋን ንግግር አሁን አማራ ክልል ላይ ለመተግበር እየዳዱ እንደሚገኙ ነው የተገለጸው። ይሄ እንግዲህ አማራን በአማራ ላይ ማስነሳት፣ ይህንን የፋኖ ንብረት የሚዘርፈው ከባሌና ከሮቤ ወይም ከአርሲና ከሐረር ወይም ከጅማ የሚመጣ ሰው አይደለም። ራሱ እዛ ሚሊሻውን ያቋቋመውን ሚሊሻው ራሱ መልሶ እንዲዘርፈው ነው። ምክንያቱም ጦርነቱ ትንሽ ጠንከር ያለ ጦርነት እንዲሆን፣ የቤተሰብ ጦርነት እንዳይሆን ጠንከር ያለ ጦርነት እንዲሆንና ደም የመቃባት ስራ እንዲሰራ፣ ጭካኔዎችም እንዲኖሩ ከዚህ አንጻር ነው። እርስ በርስ መታኮስ ከተጀመረ ትንሽ እረፍት እናገኛለን የሚል ስራ ነው እየሰሩ የሚገኙት ማለት ነው። ትግራይ ላይ አሁን አይታቸዋል። እስከ መታኮስ ደረጃ፣ አንዱ የአንዱን ደጋፊ እስከ መደብደብ ደረጃ የደረሱበት ሁኔታ ነው ያለው። በ50 ዓመት ታሪክ እንግዲህ አንድ የነበረውን የህወሓትን አደረጃጀት በዚህ አይነት መልክ መከፋፈል ማለት ራሱ ትልቅ ነገር ነው። ከዛ ብዙ ነገር መማር ይቻላል ማለት ነው። እንግዲህ ወደ ትግራይን በተመለከተ የህወሓት ጀነራሎች የጌታቸው ረዳ ደጋፊዎች መረጃ እያወጡ ይገኛሉ። በሰናፌ የደብረ ጽዮን ቡድን ከኤርትራ ጀነራሎች ጋር ተገናኝቷል። ለሶስተኛ ጊዜ ነው የተገናኙ። ይሄንን ፕሮግራም የሚመራው ፍስሐ ማንጁስ ይባላል። የሱዳን ውስጥ ያሉትን ወታደሮችን የሚያስተባብር ጀነራል ነው። እዛ የሚከፈላቸውን ገንዘብ እንግዲህ ግማሹን አሁን አዲስ በሰናፌ ለሚሰለጥኑት ይውላል ተብሏል። እንግዲህ ከዚህ በፊት እንግዲህ በመዋጮ ቀጠናም ያሉትንም ወታደሮች በተጠንቀቅ እንዲቆሙ ትዕዛዝ ተሰጥቷቸዋል። እስከ ራያ ቀጠና ያለው እንግዲህ በተጠንቀቅ እንዲቆም ትዕዛዝ የተሰጠበት ሁኔታ ነው ያለው። ትግራይ አካባቢ ያለው ድባብ እንግዲህ ህብረተሰቡ ትላንትና ከባንክ ገንዘቡን ሲያወጣ ነበር። የሚሰማውን እንቅስቃሴ መረጃ፣ ዛሬ ቴክኖሎጂ ቆንጆ ነው። መረጃዎችን እየሰማ እንደ ከዚህ በፊት ጦርነት የሚከፈት ከሆነ ችግር ውስጥ እንገባለን የሚል ገንዘቡን በእጁ ለመያዝ ከባንክ ገንዘብ እየሳቡ ነበር። በመቀሌ ዛሬ ትዕዛዝ ወጥቷል። ከ5,000 ብር በላይ ባንክ እንዳይወጣ ተከልክሏል። ይህም እንግዲህ ዛሬ የደረሰን መረጃ ነው። ሌላ ዛሬ በውቅሮ ዶክተር ደብረጽዮንን የሚደግፍ ህዝብ አደባባይ ወጥተዋል። ለዶክተር ደብረጽዮን ድጋፍ እንደሆነ ነው የተገለጸው። ጀነራሎች የወሰኑትን ውሳኔ ተግባራዊ ይሁን የሚል በመፈክር ያሰሙበት ሁኔታ ነው ያለው። ሌላው በኦሮሚያ ገበሬዎች ለአንድ ለአምስት እየተደራጁ የቡድን መሳሪያዎችን እየታጠቁ ይገኛሉ። መሳሪያው ከቻይና እና ከቤላሩስ የኦሮሚያ ክልል መንግስት ነው የገዛው። መሳሪያ ተገዝቶ ገብቷል። ገበሬው ክፈሉ የተባሉትን 10 10 ሺህ በነፍስ ወከፍ ከፍሎ እንዲታጠቁ ነው የተደረገው። አንደኛ ክልሉን ሙሉ በሙሉ የማስታጠቅ፣ ሁለተኛ ነገር ደግሞ በክልሉ ውስጥ ልዩ ልዩ ስም የተሰጣቸው ታጣቂዎች አልበቃ ብሎ አርሶ አደሮችንም የማስታጠቅ አይነት ስራ ነው እንግዲህ እየተሰራ ያለው። በኦሮሚያ በርካታ አደረጃጀቶች እንግዲህ ታጥቋል። ያ አልበቃ ብሎ አሁን ገበሬው 1 ለ5ም የማስታጠቅ ስራ እየተሰራ ይገኛል። እዚህ ላይ እንግዲህ መታየት እና መገንዘብ ያለብን እና የታዘብናቸው ነገሮች ቢኖሩ ምንድን ነው፣ ትጥቅን ከውጭ የማስገባቱ ሂደት እስካሁን በመከላከያ ሎጂስቲክ መሆኑን እያወቅ የክልል መስተዳደሮች መሳሪያዎችን ገዝቶ የማስገባት ስልጣን ላይ የደረሱበት ሁኔታ ነው ያለው። ስለዚህም እነ ሽመልስ አብዲሳ የፌዴራል መንግስትን ስራ እየሰሩ መሆናቸው በዚሁ ማሳያዎች ናቸው። አድማጮቻችን፣ ተመልካቾቻችን በርካታ መረጃዎች ይኖሩናል ስለ ጦርነቱ አሁን ያለውን የፋኖን የድርድር ሂደት እንዲሁም በድርድር ከሌሎች ጋር መነጋገር አለበት፣ ሌሎችን እንደዚህ ማውጣት አለበት፣ ማግባት አለበት፣ ፍቃድ ማግኘት አለበት የሚሉት በርካታ ሀሳቦችን ማታ በቀጥታ ስርጭት የምናይ ይሆናል። ከዚህ ውጭ ለአብይ አህመድ ወንበራቸውን አሳልፎ የሰጡት እነ ለማ መገርሳ በጣሊያን ምንድን ነው የገጠማቸው የሚለውንም በቀጥታ ስርጭት ላይ የምናነሳ ነው የሚሆነው። ምናልባት ለውጥ ነው ብለን ያልነው የነ team ለማ ተብሎ የተገመተው ወያኔ ድርሻው ምንድን ነው፣ ለዚህ ለውጥ ተባባሪ ነው አይደለም የሚለውንም በመረጃችን ወይም ደግሞ በቀጥታ ስርጭታችን በስፋት እናያለን ማለት ነው። ምክንያቱም አሁን አብይ አህመድ እያደረገ ያለውን መሳሪያ ተጠቅሞ በአማራ ሕዝብ ላይ እያደረገ በኦሮሚያ ሕዝብ ላይ እያደረገ ያለውን ጦርነት ወያኔ በዛን ሰዓት መሳሪያው እጁ ላይ አልነበረም ወይ? ስለዚህ ለውጡን ተባብሯል ወይስ አልተባበረም የሚለውን በስፋት እንወያይበታለን። አድማጮቻችን፣ ተመልካቾቻችን ለነበረን ጊዜ እጅግ በጣም አድርጌ አመሰግናችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ መረጃዎች በፍጥነት እንዲደርሷችሁ ቻናሉን ለበርካታ አድማጭ ተመልካቾች ተደራሽ እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ።